ሰላም ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ሶማሌ ክልል ቴሌቪዥን የአማርኛ ቋንቋ ስርጭታችን ጀምሯል። ዜና እናሰማለን። ከዜናዎቹ ጋር አብይ ግርማ ነኝ። የኢትዮጵያ ሶማሌ ክልል አምስተኛ የፓርላማ ዘመን ሶስተኛ ዓመት ስድስተኛ ጉባኤ የክልሉን ምክር ቤት ምልአተ ጉባኤና ቃለ ጉባኤ በማጽደቅ በክልሉ ምክር ቤት አፈ ጉባኤ አቶ መሐመድ ረሺድ ይስሐቅ አማካኝነት ተከፍቷል። የክልሉ ፕሬዝዳንት ክቡር አብዲ መሐመድ ኡመር በተገኙበት ዛሬ የተጀመረው የኢትዮጵያ ሶማሌ ክልል የ2010 ዓ.ም የ6 ወራት አፈጻጸም ሪፖርት እንደሚያሳየው በተለይ በጤና፣ በትምህርት፣ በመንገድ፣ ውሃና ሌሎች ወሳኝ ዘርፎች የነበሩ እቅዶችና አፈጻጸማቸውን በመገምገም ላይ ይገኛል። በጅጅጋ ከተማ ቀሪያ ዶዳን አዳራሽ በመካሄድ ላይ የሚገኘው የኢትዮጵያ ሶማሌ ክልል መደበኛ የመንፈቅ ግምገማ በእቅዱ ከተያዙ ክንውኖች በተጨማሪ የፐብሊክ ሰርቪስና ስራ አመራር ኮሌጅ ማቋቋሚያ አዋጅን ያጸድቃል ተብሎ ይጠበቃል። በፊልቱ ወረዳ ሃይሱፍት ቀበሌ ዘመናዊ የእንስሳት እርባታ ቦታ መገንባቱ ተገልጿል። ወረዳው የተለያዩ የሰርቶ ማሳያ ስራዎችንም በማከናወን ላይ ይገኛል። ሚኪያስ አህመድ ተጨማሪ አለው።
የኢትዮጵያ ሶማሌ ክልል ማህበረሰብ 85% የሚሆኑት በእንስሳት ሀብት የሚተዳደሩ ሲሆን ለዘመናት በድርቅና በረሃብ ተጋልጦ የቆዩ መሆኑ ይታወሳል። ባለፉት ተከታታይ 4 ዓመታት ብቻ በሚሊዮኖች የሚቆጠሩ የእንስሳት ሀብታቸው በድርቅ ምክንያት ማጣታቸውም አይዘነጋም። የኢትዮጵያ ሶማሌ ክልል መንግስት የክልሉ ማህበረሰብ የአኗኗር ዘይቤ ከአርብቶ አደርነት ወደ ከፊል አርሶ አደርን ለመቀየር የሚያደርገውን ጥረት አሁንም የተለያዩ ለውጦችን በማስመዝገብ ቀጥሎበታል። በፊልቱ ወረዳ በምግብ ሰብል ራስን መቻል የተባለው እቅድ ዋነኛው የሁለተኛ እድገትና ትራንስፎርሜሽን እቅድ ማስፈጸሚያ መሳሪያ ነው። የክልሉ መንግስትም የክልሉ ህዝብ አሁን የሚገኝበትን ኋላ ቀር ኑሮ ወደ ዘመናዊነት የሚቀይርበትን መንገድ በማመቻቸት ኑሯቸውን ከጊዜ ወደ ጊዜ እንዲቀይሩ አድርጓል። በፊልቱ ወረዳ የምትገኝ ሀይ ሱፍት ቀበሌ 30 ሄክታር የሚሆን መሬት በሰብል ተሸፍኖ ለህዝብ ሰርቶ ማሳያ በቅቷል። ከዚህ ጎን ለጎንም ዘመናዊ የእንስሳት እርባታ ተገንብቷል። የፊልቱ ወረዳ አስተዳደር ኃላፊ ወይዘሮ ከዲጃ አደን አብዲ በወረዳው ውስጥ እየተከናወነ ስላለው የሰብል ልማት ስራ እንደሚከተለው አብራርታለች።
Maanta waxaan joognaa qabalaha Xaydiinto. Waa qabalaha ugu weyn qabalayaasha degmada Fiiltu ee laga faa'iidaysta dhul roobaadka. Halkan ka degmo ahaan waxaan ku beernay beer 10 hektar ah oo aan ka beernay calafka xoolaha, waxyaabaha kale ee dadku ka faa'iidaystay ee digirta, geleyda ayaan ka abuurnay, oo markii hore waa dhulkii aan u diyaarinay si ay bulshaduna ugu dayato wax soo saarka, si kor loogu qaado oo saboolnimada loola diriro.
ሀይሱፍት ቀበሌ በወረዳ ውስጥ በሰፊው ከሚሰራባቸው ቦታዎች መካከል አንዱ ሲሆን ቀበሌው 30 ሄክታር የሚሆን መሬት በሰብል ተሸፍኖ ለሕዝብ ሰርቶ ማሳያነት በቅቷል። በጎን ለጎን ዘመናዊ የእንስሳት እርባታ ቢሮ በማስገባት ለሕዝብ እይታ በቅቷል።
የእንስሳት መኖሪያ ቦታዎችና ሌሎችም አገልግሎቶች የፕሮጀክቱ አካል እንደሆነም የፕሮጀክቱ ባለሙያዎች ይናገራሉ።
Xaradan arkaysaan waxaa loogu talagalay 50 neef oo geel ah oo mataqaan loogu talagalay bulshada inay tusaale u noqdaan qaabka neexinta xoolaha, wax soo saarkooda. Ninkii maanta 100 neef oo geela leh ee ninkii 10 halaad ay u xareysan yihiin mataqaanaa loo neexiyo, yacni farqiga u dhexeeya inay bulshada wax ka fahmaan. Reer guuraa maadaama nahana soo socodkeenu iska badan yahay, dadkeena xoolo dhaqataa guuraaga ah ama mataqaanaa xoolo dhaqata beeraleyda ah iyo dadka mataqaanaa xoolaha loo neexiyo ama xoolahooda neexsada in mataqaanaa farqiga hadhow bulshada wax ka bartaan baa loogu talagalay.
ይህ የምታዩት ቤት ለ50 ግመል መኖሪያ እንዲሆን አዘጋጅተናል። ማህበረሰቡ ይህን አይቶ ከብዛት ጥራት ስትራቴጂ እንዲወስድና ተሞክሮም እንዲሆናቸው ነው። 100 ግመል ያላቸው ባህላዊ የእንስሳት እርባታ የሚጠቀሙ አባወራዎች አሉ። በአንጻሩም ደግሞ 10 ግመል ብቻ ያለው ቤተሰብ ይህን ዘመናዊ የእንስሳት እርባታ ይጠቀማል። ስለዚህ ምን አይነት ልዩነት እንዳላቸው እንድናሳይበትና ዘመናዊውን መርጠን ኑሯቸውን እንዲለውጡ ስራ እየተሰራ ነው።
Waxaan dhisnay dararkii. Waxaa la sameeyey kowdii hore xerada ayaa lagu sameeyey, silig ayaan ku wareejinay, siliga gaabiyonkaan ku wareejinay, annagoo isticmaalayna qoryaha ama tiirishaad aragtaan, annagoo isticmaalayna oo qaab segseega ugu xirayna meel kasta. Macalin iridii waan sameynay. Markaan xerada ka baxnay kadib waxaan bilownay inaan sameyno dararkii xoolaha, kii daaqa loogu talagalay iyo waxaan sameynay kii oo biyaha loogu talagalay.
ቤቱ ዙሪያው በሽቦ ታጥሯል። የእንስሳት ገንዳዎችን ገንብተናል። ይሄ የውሃ መጠጫ ገንዳ ነው። የመኖ ገንዳም በተመሳሳይ ተገንብቷል።
በሌላ በኩልም የዚህ ፕሮጀክት የግንባታ ስራ ለአካባቢው ማህበረሰብ የስራ ዕድል እንደፈጠረላቸውም የአካባቢው ነዋሪዎች ይናገራሉ።
Marka koowaad meesha horta faa'iido badan oo fara badan aan ka helnay. Marka koowaad waxaan ka helnay waxbarasho aan ku siyaasanay.
ብዙ ጥቅም ነው ያገኘነው። በአንድ በኩል ትምህርት አግኝቻለሁ። እንዲህ አይነት ዘመናዊ የእንስሳት ማራቢያ ቦታ ለመጀመሪያ ጊዜያችን ነው።
ካሁን በኋላ ለግሌ መስራት እችላለሁ። ለሌሎችም የስራ እድል እንደሚፈጥር አምናለሁ።
እርሻው ክልሉ አርብቶ አደሩን ማህበረሰብ ወደ ከፊል አርብቶ አደርነት ለመለወጥ ያስቀመጠውን አቅጣጫ በመተግበር ላይ ከሚገኙ ቀበሌዎች መካከልም አንዱ ነው።
በኢትዮጵያ ሶማሌ ክልል ሸቤሌ ዞን ቤርአኖ ወረዳ የተጀመረው የሰፈራ መንደር ምስረታ በመጠናቀቅ ላይ መሆኑ ተገልጿል። የመንደር ማሰባሰቡ 30 ቤተሰቦችን ታሳቢ ያደረገ መሆኑም ተገልጿል። ለዝርዝሩ መስፍን ሰለሞን።
በኢትዮጵያ ሶማሌ ክልል በሸበሌ ዞን ቤርአኖ ወረዳ የተጀመረው የሰፈራ ፕሮግራም 95% መጠናቀቁ ተገልጿል። በክልሉ መንግስት በተነደፈው የምግብ ዋስትናን ለማረጋገጥ እንዲቻል ታስቦ እየተካሄደ ባለው የሰፈራ ፕሮግራም መሰረት ቤርአኖ ወረዳ 30 ቤተሰብ ለማስፈር የተጀመረው የመንደር ግንባታ በጥሩ ሁኔታ በመካሄድ ላይ መሆኑን የወረዳው ሊቀመንበር አስታውቀዋል። የወረዳው መስተዳደር ሊቀመንበር አቶ መሐመድ አቤከር የሰፈራው መንደር ምስረታ የደረሰበትን ደረጃ አስመልክተው እንዲህ ይላሉ።
Iyadoo laga duulayo qorshaha deegaanka inuu dejiyay ee Babaca ayaa waxaan qorshaysanay degmo ahaan in halkaan la dejiyo site ku habboon degmaha. Markaas la eegin tan buu noqday. Halka hadda waxaan oo daaqaya waa loodii degmada kaabineetka iibiyo weyaan, waa ilaa 30 neef oo lo' weyaan. Halkan waxaa degan xaradooda dhammaystiran tahay already, shaqadooda waa dhammaan, waa lasoo xareeyey. Dhinaca kale markaan eegna guud qoysaskan dejinayna waa 30 qoys. 30-ka qoys, qoys kasta wuxuu leeyahay 2 hektar oo beer ah. 2 hektar oo beerta waa la diyaar already, waa diyaar, waa la dhamaystiray, abuurka baa hadda lagu wada hadda la idmo. Dhinaca kale markaan eegna xeryaha.
የክልሉ መንግስት ባቀደውና ወደ ወረዳ እንዲወርድ በተደረገው እቅድ መሰረት ይህ አካባቢ ተመርጦ 30 ከብቶች በመስተዳድሩ ካቢኔ ተገዝተው መጥተዋል። በዚህ አካባቢ የሚሰፍሩት 30 ቤተሰቦች ናቸው። እያንዳንዱ ቤተሰብ 2 ሄክታር የእርሻ መሬት ተዘጋጅቶላቸዋል። ለፍየሎቹና ከብቶች መጠለያ በቅርቡ ይሰራላቸዋል። እያንዳንዱ ቤተሰብ 5 ከብቶችና 25 ፍየሎች ተዘጋጅቶላቸዋል። እነዚህን 30 ቤተሰብ ለማስፈር እየተሰራ ያለው ስራ 95% ተጠናቋል።
የሰፈራ ፕሮግራሙ ኮሚቴና የወረዳው ካቢኔ አባላት መካከል አንዳንዶች ስለ ግንባታውና ስለ ሰፈራው ሲናገሩ በጥሩ ሁኔታ እየተገነባ መሆኑን ገልጸዋል።
Kanaalkan waxa weeyaan waa kanaalka loogu talagalay inuu waraabiyo beeraha dadka la dejinayo. Beeraha dadka la dejinayo aan diyaarinay waxa weeyaan 64 hektar weeye. Dadka la dejinayana waa 30 qoys. Calaa qoys wuxuu leeyahay 2 hektar buu leeyahay, oo midna calafkii xoolaha, midna cuntada uu ku diyaarsanayo oo loogu abuurayo.
ይህ የውሃ ካናል የተዘጋጀው በሰፈራ ፕሮግራሙ ለሚሰፍሩና ለሚታቀፉት ወገኖች ጠቀሜታ እንዲሰጥ ታስቦ ነው። ካናሉ 64 ሄክታር መሬት በሰፋሪዎች ለመልማት የተዘጋጀን መሸፈን ይችላል። እያንዳንዱ ቤተሰብ ለእርሻና ለእንስሳት መኖ አገልግሎት የሚሰጥ 2 ሄክታር መሬት ተዘጋጅቶላቸዋል። ለ15 ቤተሰብ 1 ሄክታር መሬት ለሰርቶ ማሳያ ተዘጋጅቷል። ይህ ካናል 1200 ሜትር ርዝመት አለው። 64 ሄክታር መሬት የማጠጣት አቅምም ጭምር።
በሰፈራ ፕሮግራሙ የስራ ዕድል የተፈጠረላቸው ወገኖች በበኩላቸው በመንደር ምስረታው ተጠቃሚ መሆናቸውን ገልጸዋል።
Nidaamkan hadda lodan aan ku dhaqaalaynaya markaan fiiriyo oo xoolihii badnaa een ku daalaynay ee dhowrka boqol ahaa ama 50 lixdameeye uu qoyskii walba uu iska dareersanayay, runtii wax tayo ay ku lahaayeen ma jirto.
በመንደር ምስረታ ስራ ላይ በመሳተፌ ገቢ ማግኘት ችያለሁ። በመንደር የተሰባሰቡት ወገኖችም ከዚህ ቀደም ያገኙ የነበረው የእንስሳት ውጤት አነስተኛ ነበር። አሁን ግን በመንደር መሰባሰቡ በዘመናዊ መንገድ ለማርባት በመቻላቸው ከፍተኛ ውጤት እያገኙ ነው።
የተባበሩት መንግስታት ድርጅት የህዝብ ፈንድ በኢትዮጵያ ሶማሌ ክልልና በኦሮሚያ ክልሎች ለሚገኙ ሁለት ሆስፒታሎች አምቡላንስ መስጠቱን አስታውቋል። ዘላለም መሉ።
በጃፓን መንግስት የተገዙት አምቡላንሶች በድርቅ በተጠቁ አካባቢዎች የሚገኙ የህብረተሰብ ክፍሎች የስነ ተዋልዶ ጤናና የእናቶችና ህጻናትን ጤና ለመጠበቅ ያግዛሉ ተብሏል። የየክልሎቹ የጤና ቢሮ ኃላፊዎች አንዳንድ አምቡላንሶችን ተረክበዋል። አምቡላንሶቹ በኦሮሚያ ክልል ለሞያሌ ሆስፒታል፣ በኢትዮጵያ ሶማሌ ክልል ደግሞ ለዋርዴር ሆስፒታል ነው የተሰጡት። የተባበሩ መንግስታት የህዝብ ፈንድ የሴቶች የእናቶችንና የህፃናትን ጤና ለመንከባከብ ለአንድ ዓመት የነደፈው የ30 ሚሊዮን ብር ፕሮጀክትም ይጠናቀቃል። ፕሮጀክቱ በአማራ፣ በኦሮሚያ፣ በደቡብ፣ በኢትዮጵያ ሶማሌና ትግራይ ክልሎች በድርቅ የተጠቁ 13 ወረዳዎች የተተገበረ ሲሆን የማዋለጃ መሳሪያዎች፣ የሆስፒታል አልጋዎችና የንጽህና መጠበቂያዎችን ሲያዳርስም ቆይቷል። የተባበሩ መንግስታት የህዝብ ፈንድ የኢትዮጵያ ዳይሬክተር ሚስስ ቤቲና ማስ ፕሮጀክቱ በተመጣጠነ ምግብ እጥረት የተጠቁ ነፍሰ ጡርና አካል ጉዳተኛ ሴቶች እንዲሁም በድርቅ በተጠቁ አካባቢዎች በመውለድ እድሜ ክልል የሚገኙ ጎልማሳ ሴቶችን ተጠቃሚ ያደረገ ነበር ብለዋል። ከጃፓን የተበረከቱት ሁለቱ አምቡላንሶች የፕሮጀክቱ አካል መሆናቸውንና ክልሎቹ በድርቅ በተጠቁ አካባቢዎች የሚገኙ እናቶችን ሕይወትና ጤናን ለመጠበቅ የሚያደርጉትን ጥረት ለመደገፍ እንደተበረከተም ገልጸዋል። በኢትዮጵያ የጃፓን ኤምባሲ ምክትል ኃላፊ ሚስተር አኪራ ኡቺንዳ።
በበኩላቸው ኤምባሲው በተባበሩት መንግስታት ድርጅት የህዝብ ፈንድ አማካኝነት በኢትዮጵያ ሶማሌና ኦሮሚያ ክልሎች በድርቅ ለተጠቁ አካባቢዎች የ1 ሚሊዮን ዶላር ድጋፍ ማድረጉንም አስታውሰዋል። የሁለቱ ክልሎች የጤና ቢሮ ኃላፊዎች በክልሎቹ በድርቅ የተጠቁ አካባቢዎች የተደራጀ መንገድ የሌላቸውና የህዝብ ትራንስፖርት የማይዳረስባቸው አካባቢዎች በመሆናቸው የአምቡላንሶቹ መገኘት የሚወልዱ እናቶችን በዚህ ጊዜ ወደ ጤና ጣቢያ ለማድረስ ያግዛሉም ብለዋል። አምቡላንሶቹ የተሰጣቸው ሆስፒታሎች የየራሳቸው አምቡላንስ ያልነበራቸው መሆኑን ገልጸው የእናቶችን በጤና ጣቢያ የመውለድ ቁጥር ያሳድገዋልም ብለዋል።
የኢትዮጵያ የባቡር ትራንዚትና ሎጂስቲክስ ድርጅት ከባቡር መስመር ጋር የሚገናኙና ከኢንዱስትሪ ፓርኮች ጋር የተቀራረቡ አራት ደረቅ ወደቦችን ሊገነባ ነው ተብሏል። ነጻነት ላቀው።
የኢትዮጵያ የባህር ትራንዚት ሎጂስቲክ አገልግሎት ድርጅት አሁን በግንባታ ላይ የሚገኘው የድሬዳዋ ደረቅ ወደብን ጨምሮ ወደፊት ሊገነባቸው ስላሰባቸው ወደቦች ከባቡር መስመርና ኢንዱስትሪ ፓርኮች ጋር ተሳስረው እንደሚገነቡ አስታውቋል። የዚህ እቅድ አካል የሆነውና ከ1.9 ቢሊዮን ብር በላይ በጀት ተይዞለት እየተገነባ የሚገኘው የድሬዳዋ ደረቅ ወደብ ከ75% በላይ መድረሱንና በድርጅቱ የወደብና የፋሲሊቲ ልማት መምሪያ ዳይሬክተር ኢንጂነር አሰፋ ወርቅነህ ተናግረዋል። ይህንን የድሬዳዋ ደረቅ ወደብ ጨምሮ አምስት ደረቅ ወደቦችን በመገንባት ከባቡር መስመርና ከኢንዱስትሪ ፓርኮች ጋር የማስተሳሰር ስራ እየተሰራ ስለመሆኑ አክለዋል። በዚህ መነሻነት ታዲያ በመቀሌ፣ በወረታ፣ በኮምቦልቻና በሐዋሳ ከተሞች የደረቅ ወደቦቹን ለመገንባት የተመረጡ ሲሆን ለደረቅ ወደቦቹ ግንባታም ከ91 ሄክታር መሬት በላይ እየተዘጋጀ መሆኑን ዳይሬክተሩ ገልጸዋል። ከነዚህ ደረቅ ወደቦች መካከልም በመቀሌ ላይ የሚገነባው ደረቅ ወደብ ዲዛይኑ ስለተጠናቀቀ በጀትም ተመድቦለታል። ከመቀሌ ኢንዱስትሪ ፓርክ በ15 ኪሎ ሜትር ርቀት ላይ የሚገነባው ደረቅ ወደቡ ከባቡር መስመሩ ጋር ተገናኝቶ በ42 ሄክታር መሬት ላይ የሚያርፍ ይሆናል። ለዚህ ወደብ ግንባታም 2 ቢሊዮን ብር በጀት የተያዘለት ሲሆን በዚህ ዓመትም ግንባታውን 60% ለማድረስ እየተሰራ ስለመሆኑ ኢንጂነር አሰፋ ተናግረዋል። ሌላው ወረታ ላይ ይገነባል ተብሎ እቅድ የተያዘለት ወደብ አንዱ ሲሆን 20 ሄክታር መሬት ላይ የሚያርፍ ነው። የዚህ ወደብ የዲዛይን ስራ በመጠናቀቅ ላይ ነው ያሉት ዳይሬክተሩ ወደቡ እስከሚገነባ ድረስም ጊዜያዊ የወደብ ማቋቋሚያ ስራ ይጀምራል ብለዋል። በ26 ሄክታር መሬት ላይ የሚገነባው የኮምቦልቻ ደረቅ ወደብም የዲዛይን ስራው በዚህ ዓመት የሚጠናቀቅ ሲሆን ለዚህ ወደብ ስራ ማስጀመሪያም 6 ሚሊዮን ብር በጀት መያዙን ኢንጂነር አሰፋ አስታውሰዋል። በተመሳሳይ በ3 ሄክታር መሬት ላይ የሚያርፈው የሐዋሳ ደረቅ ወደብም የዲዛይን ስራው እየተሰራ ይገኛል። የወረታ፣ የኮምቦልቻና የሐዋሳ ደረቅ ወደቦችም አጠቃላይ ወጪያቸውና ዲዛይናቸው ሙሉ በሙሉ ተሰርቶ ሲጠናቀቅ የሚታወቅ መሆኑን ድርጅቱ ጠቁመዋል። እነዚህ ሶስቱ ወደቦች በቀጣይ ዓመት ሙሉ በሙሉ ወደ ግንባታ እንደሚገቡም ተነግረዋል። የወደቦቹን ግንባታ ለማጠናቀቅም 2 ዓመት ይፈጃል ያለው ድርጅቱ እነዚህ ወደቦች በሚገነቡባቸው አካባቢዎች ግን የሎጂስቲክ አገልግሎት በጊዜያዊነት የሚጀመር ይሆናል ብለዋል። ዘገባውን ያገኘነው ከፋና ብሮድካስቲንግ ኮርፖሬት ነው።
በህገወጥ አዘዋዋሪዎች አማካኝነት ወደ ደቡብ አፍሪካ ለመሄድ ሲሞክሩ በዛምቢያ የተያዙትና በእስር ላይ የነበሩት 46 ኢትዮጵያውያን ስደተኞች ወደ ሀገራቸው ተመልሰዋል። ዘላለም መሉ።
Migrants are dead after the motorboats they were traveling on sank in the Mediterranean Sea, the UN's refugee agency says.
ዓለማችን ከየትኛውም ጊዜ በላይ በሀገር ውስጥ የሚነሱ ግጭቶች፣ የእርስ በርስ ጦርነቶች፣ የተሻለ ኑሮን ፍለጋና በተለያዩ ምክንያቶች የሚደረጉ ፍልሰቶች የወቅቱ አሳሳቢ ጉዳይ ከሆነ ሰነበተ። በተለይ ምዕራባውያን ሀገራት የስደተኞች ፖሊሲያቸውን መልሰው መላልሰው እንዲከልሱና አዲስ ሕግን ለማውጣትም ተገደዋል። የአፍሪካ ወጣቶች ደግሞ የተሻለ ኑሮን ፍለጋ በሱዳን፣ ሊቢያ፣ ጣሊያንን በር በማድረግ የአውሮፓ ሀገራት መዳረሻቸው ሲያደርጉ፣ ኬንያ፣ ዛምቢያ መሿለኪያ አድርገው የደቡብ አፍሪካ ሪፐብሊክን ማሳረጊያቸውም አድርገዋል። ኢትዮጵያውያን ወጣቶች ደቡብ አፍሪካ ለመድረስ ከባድ የስደት እግር ጉዞ፣ እንግልት የበዛበት የደለላ አያያዝና መሰል መከራዎች የታከለበት የስደት ስቃዮች ይደርስባቸዋል። ባስ ሲልም በወጡበት የቀሩትን ደግሞ ቤት ይቁጠራቸው። ከደቡብ ክልል ከምባታ፣ ሀዲያና ወላይታ ዞኖች በህገ ወጥ ደላሎች ተታለው ከሀገር ለመውጣትና ለጉዞ በሚል በነፍስ ወከፍ እስከ 100,000 ብር መክፈላቸውን ከስደት ተመላሾቹ የሚናገሩት ወጣቶቹ በትምህርትና በስራ ላይ የነበሩ ቢሆንም የተሻለ ህይወትና ገንዘብ ታገኛላችሁ በሚል በህገወጥ አዘዋዋሪዎች በመታለላቸው በዛምቢያ ለከፍተኛ ስቃይና እንግልት መዳረጋቸውንም ገልጸዋል። ወጣት ምስጋና ወረደው በሰጠው አስተያየት ሀገር ውስጥ ሞተር ይሰራ እንደነበር ገልጾ የተሻለ ብር ለማግኘት ከሀገር ቢወጣም ዛምቢያ ውስጥ ረሃብ፣ ጥማትና ለ7 ወር በእስር እንዳሳለፈ ነው የተናገረው። ወጣት መሐመድ አብዱ መስሮ በበኩሉ ታንዛኒያ ጫካ ውስጥ በረሃብ በጣም ተጎድተን 3 ቀን 4 ቀን ሳንበላ የምንቆይበት ጊዜ አለ። አሸዋ እየበላን የምንጠጣው ውሃ አተን ጉድጓድ ውስጥ ያገኘነውን ቆሻሻ ውሃ እየጠጣን ኢትዮጵያ ማንነቷን እኔ ከወጣው በኋላ ነው ያወቅኩት። ሌላ ሀገር ምግብ ከምትበላ የኢትዮጵያ አፈር ብትበላ ይሻላል ብሏል። ሌሎች ወጣቶች እነሱ ከደረሰባቸው ችግርና እንግልት ተምረው በአገራቸው ሰርተው ለመለወጥ እንዲጥሩ መልእክታቸውን በማስተላለፍ ህገወጥ አዘዋዋሪ ደላሎችን በማጋለጥና ህብረተሰቡን በማስተማር የድርሻቸውን እንደሚወጣም ተናግረዋል። አቶ ሙሉነህ ግርማ በበኩላቸው ከመንግስት ጋር በመሆን በጀት ተመድቦለትና ክትትል ተደርጎ እስከ ሞያሌ ድረስ ያሉ ህገወጥ የሰዎች አዘዋዋሪዎች ቢያዙና ህግ ጥላ ስር ቢውሉ ደስታውን አልችለውም ብለዋል። ወጣት መሐመድ አብዱ መስሮ እኔ መስዋዕትነት ከፍዬ በወረዳም ሆነ በዞን መድረክ አግኝቼ ለማስተማር እፈልጋለሁ። ኢትዮጵያ ሰርቶ ሀብታም የሆነ ሰው ብዙ ነው። ኢትዮጵያ ተምሮ እውቀት ያገኘ ሰው ብዙ ነው። እንደዚህ አስባለሁ፣ አስተምራለሁ። ስደተኞቹ የኢትዮጵያ መንግስት ዚምባብዌ ሐራሬ በሚገኘው ኤምባሲውና የዓለም አቀፉ የስደተኞች ድርጅት ባደረጉት የጋራ ጥረት ወደ ሀገራቸው ሊመለሱ እንደቻሉም ተገልጿል።
ወደ ውጭ ዜናዎቻችን አልፈናል። በሀገረ ሶሪያ በንጹሃን ዜጎች ላይ እየደረሰ ያለው እልቂት ከቀን ወደ ቀን እየባሰ ነው። ጉዳዩን ይበልጥ አሳዛኝ የሚያደርገው ደግሞ የኬሚካል ቦምቦች ጭምር ጥቅም ላይ መዋላቸው ነው። ከነዚህ የኬሚካል ቦምቦች ጀርባ ደግሞ የሰሜን ኮሪያ እጅ ስለመኖሩ የመንግስታቱ ድርጅት አዲስ መረጃ አረጋግጧል። ነጻነት ላቀው ዝርዝር አለው።
ከሶሪያ ዋና ከተማ ደማስቆ በ10 ኪሎ ሜትሮች ርቀት ላይ የምትገኘው ጉብታ ከተማ እየደረሰ ያለው እልቂት በእጅጉ አሳዛኝ ነው። በዛ ኑሯቸውን ላደረጉ ደግሞ የመከራ በትሩ የበረታባቸው ሲሆን አንዳንዶቹም ፊታቸውን በኦክስጂን ማስክ ሸፍነው ይታያሉ።
If you want to know why so many Syrians are on the move now, it's fear of the war that rages at home and the many ways to die.
ይህ ሁኔታም በጉብታ ጥቃት እያደረሰ ያለው የበሽር አልአሳድ መንግስት ነውና ጥቃቱ የኬሚካል ቦምብም የታከለበት ጭምር ስለመሆኑ ግምትን አጫረ። ጉብታ ላይም ክሎሪን ጋዝ የሚባለውን ኬሚካል ቦምብ ጥቅም ላይ ስለመዋሉ ተሰማ። ነገር ግን እንደ አውሮፓውያን አቆጣጠር በ2013 በዚሁ በምስራቃዊ ጉብታ ተመሳሳይ የኬሚካል ቦምቦች በእርስ በርስ ጦርነቱ ላይ ጥቅም ላይ በመዋላቸው ሳቢያ የሶሪያ መንግስት ያሉትን የኬሚካል ቦምቦች እንዲያስወግድ በዓለም አቀፉ ማህበረሰብ ጫናው በረታበት። በሽር አልአሳድም በነገሩ ተስማምቶ ያሉትን የኬሚካል ቦምቦች በሙሉ ስለመወገዳቸው አስታወቀ። ይህ በ2013 የነበረው ታሪክ ተደግሞ አሁንም በዛው በምስራቃዊ ጉብታ ላይ በመንግስታቱ ድርጅት በየትኛውም ጦርነት ላይ እንዳይውል የተወገዘው የክሎሪን ጋዝ ቦምብ ጥቅም ላይ ዋለ። ጥያቄው ሶሪያ እንደ አውሮፓውያን አቆጣጠር በ2013 ያሉኝን የኬሚካል ቦምቦች አስወግጃለሁ ካለች በኋላ አሁን ላይ ከየትስ የኬሚካል ቦምቦቹ መጡ፣ መነሻቸውስ የት ነው የሚለው ነው። በዚህ ጊዜ ነበር ከነዚህ ክስተቶች ሁሉ ጀርባ የአንድ ሀገር ስም በጉልህ ደምቆ የታየው፣ ሰሜን ኮሪያ። ፒዮንግያንግ በተደጋጋሚ በምታደርጋቸው የኒውክሌር ቦምቦች ሙከራ ሳቢያ በዩናይትድ ስቴትስና በተባበሩት መንግስታት ድርጅት የተለያዩ ማዕቀቦች እየተጣሉባት ያለች ሀገር ብትሆንም የኒውክሌር ቦምብ ባለቤትነትን የእህል ውሃ ጉዳይ የሆነ እስኪመስል ድረስ የየትኛውም ማዕቀብ ከኒውክሌር ቦምብ ማበልጸግ ሂደቱ አላቋረጣትም። በእርግጥም የሚጣሉ ማዕቀቦች በኢኮኖሚው ላይ ጫናቸው እየጎላ ዜጋውም እየተጎዳ ቢሆንም ለወጣቱ መሪ ኪም ጆንግ ኡን ግን የዜጋው ሆድ ከሚሞላ ይልቅ ጥይቶቹ በባሩድ ቢሞሉ የሚለውን መርጧል። እየተጣለ ያለውም ማዕቀብ ቀላል አይደለምና ምናልባትም ወደፊት የወታደራዊ አቅሙን ማዳከሙ ስለማይቀር ሰሜን ኮሪያ ህጋዊ ያልሆኑ ዓለም አቀፋዊ ግብይቶችን በስተጀርባ ማድረጉን ትመርጣለች። በዚህም ለዘመናት ስትታማበት ቆይታለች። ሐሜቱ እውነት መሆኑን የሚያመላክተው ደግሞ ዛሬ ማለዳ ላይ ለሶሪያ የኬሚካል ቦምብ ማምረቻ ግብዓቶችን በገፍ ስለመሸጧ የሚያረጋግጥ መረጃ ስለመገኘቱ የመንግስታቱ ድርጅትን ጠቅሶ ቢቢሲ ሲዘግብ ነው።
ከ2012 እስከ 2017 ባሉት ዓመታት ብቻ የኬሚካል ቦምብን ለማምረት የሚረዱ ከ40 በላይ መርከቦች ከሰሜን ኮሪያ ወደ ሶሪያ ተልከዋል። እንደ ሪፖርቱም ከሆነ የሰሜን ኮሪያ የሚሳኤል ስፔሻሊስቶች በሶሪያ የጦር መሳሪያ ማምረቻ ማዕከል ውስጥ ሲዘዋወሩ ታይተዋል። ከስፖርት አሰልጣኞችና ከአትሌቶች ውጪ በሶሪያ ማንም የሰሜን ኮሪያ ዜግነት ያለው ሰው የለም ብላ ደማስቆ ብትከራከርም የተባበሩት መንግስታት ድርጅት ግን አገኘሁ ያለውን መረጃ ሊያወጣ ከጫፍ ደርሷል። Scientific Studies and Research Center SSRC የበሽር አልአሳድ መንግስት በተለያዩ ድርጅቶች አማካኝነትም ለሰሜን ኮሪያ ተገቢውን ገንዘብ ሲከፍላት እንደኖረ አረጋግጫለሁ ብሏል። በእርግጥ በሶሪያ ውስጥ ሁሉም ከኃላፊነቱ ይሽሽ እንጂ ተደጋጋሚ የሆኑ የኬሚካል ቦምቦች ጥቃት ይደርሳሉ። ባሳለፍነው ሚያዝያ በካን ሼኩህ በደረሰ የነርቭ ጋዝ ጥቃት ከ80 በላይ ሰዎች ሕይወታቸው ሲረግፍና የሶሪያ አየር ኃይል ለነገሩ ተጠያቂ ነው ሲባል የለም እኔ አይደለሁም ብሎ ነገሩን መካዱ የሚታወስ ነው። ማንም ኃላፊነቱን ይውሰድ ማንም ግን በሶሪያ ውስጥ ዛሬም ድረስ የኬሚካል ቦምብ ጥቃት ይዘንባል። ምክንያቱም ደግሞ በማዕቀብ የተመታችው ሰሜን ኮሪያ እንደ ማካካሻ የያዘችው የኬሚካል ቦምቦች ንግድ ነው። አሁን የወጣው ሪፖርትም በሰሜን ኮሪያ ላይ ፕሬዚዳንት ዶናልድ ትራምፕ እጥለዋለሁ ያሉትን ማዕቀብ ይበልጡኑ እንዲያጠናክሩ ማድረጉ አይቀርም። በዚህ መካከል ግን የጨቅላ ህጻናት ህይወት፣ የእናቶችና የሴቶች በጥቅሉ የብዙ ንጹሐን ደም ከጉብታ ከፍታዎች ላይ ቁልቁል መውረዱን ይቀጥላል። ሶሪያ ለምድራችን ከሰላም ውጪ ሌላ አማራጭ እንደሌለ የምታሳይ ቋሚ ምስክር ናትና።
ካሊፎርኒያ አሽከርካሪ አልባ ተሽከርካሪዎችን በጎዳናዎች ላይ ልትሞክር መሆኗን ገልጻለች። ህይወት ካሳሁን።
ካሊፎርኒያ አሽከርካሪ አልባ ተሽከርካሪዎችን ከመጪው ሚያዝያ ወር ጀምሮ በጎዳናዎች ላይ ልትሞክር መሆኑ ተሰምቷል። የተሽከርካሪዎቹ ሙከራ ያለምንም አሽከርካሪ ብቻውን የሚደረግ ሲሆን ኩባንያዎች ለዚህ የሚያገለግሉ ተሽከርካሪዎችን የማዘጋጀት ኃላፊነት አለባቸውም ተብሏል። ከመጪው ሚያዝያ ወር በሚጀመረው ሙከራ በመላው የካሊፎርኒያ ግዛት ጥቅም ላይ ለመዋል የሚቀርቡ አሽከርካሪ አልባ ተሽከርካሪዎች ያለ አሽከርካሪ የመንገድ ላይ ሙከራዎችንም ያደርጋሉ ነው የተባለው። ይህን ሙከራ ማድረግ የሚፈልጉ አሽከርካሪዎች የአሽከርካሪ አምራቾች ታዲያ ከግዛቲቱ የተሽከርካሪ መምሪያ ፍቃድ ማግኘት ይኖርባቸዋል። የግዛቲቱ ተሽከርካሪ መምሪያ ክፍል ሁሉም ተሽከርካሪዎች ያለ አሽከርካሪ በጎዳና ላይ ሙከራዎችን እንዲያደርጉ የሚያደርግ መመሪያ ትናንትና ማጽደቁም ተሰምቷል። እስከዛሬ ድረስ አዲስ የሚሰሩ አሽከርካሪ አልባ ተሽከርካሪዎች ራሳቸውን ችለው የመንገድ ላይ ሙከራ ቢያደርጉም ሁኔታውን በቅርበት የሚከታተል አሽከርካሪ ግን እንዲኖረው ይደረግ ነበር። በአዲሱ መመሪያ መሰረት ግን ከፈረንጆቹ ሚያዝያ 2 ጀምሮ ሁሉም አሽከርካሪ አልባ ተሽከርካሪዎች ላይ ያለ አሽከርካሪ እንዲሞከሩ ያደርጋል ነው የተባለው። ከዚህም ባለፈ ተሽከርካሪዎች በእንቅስቃሴ ወቅት በመረጃ መረብ ጠላፊዎች አማካኝነት አደጋ ላይ እንዳይስተናገዱ መከላከልም የእነርሱ ድርሻ እንደሆነ የተጠቀሰ ሲሆን በሙከራ ወቅት የሚያጋጥምን ማንኛውም ሁኔታ ማሳወቅና ማስረዳትም ሌላው ኃላፊነት ይሆናል። አሽከርካሪ አልባ ተሽከርካሪዎችን መገጣጠም አሁን በአውቶሞቢል ኢንዱስትሪ ውስጥ ትልቁን ድርሻ እየያዘ እንደሆነም ይታወቃል። ኩባንያዎቹም መሰል ቴክኖሎጂዎችን በመጠቀም ሙከራዎችን ማድረግ እንደሚቀጥሉ ገልጸዋል። ዘገባውን ከሲኤንኤን አግኝተነዋል።
ተመልካቾቻችን፣ ከኢትዮጵያ ሶማሌ ክልል ቴሌቪዥን የአማርኛ ቋንቋ ስርጭት ለሰዓቱ የያዝናቸው ዜናዎች ይህን ይመስላሉ። ከዜናዎቹ ጋር አብይ ግርማ ነበርኩ። መልካም ጊዜ።